ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው። ኢሬቻ ዋቄፈታ ኦሮሞ።
Labani ya labani, labani ya labani, walii galan malee alaan galanii ya labani ya labani, walii galan malee alaan galanii ya labani ya labani, walii galan malee alaan galanii ya walawwal gururu malee silan furmaani ya walawwal sagile malee silan furmaani dhibe ya labani ya labani, labani ya labani, labani ya labani.
ኢሬቻ ጻ ኦሮሞ ጻ።
Sooressa, Basoori, Basoori, Adureessa koo, Hawandee, Magiri, Naatirii, Saatii warqii.
አለቃ ስልኬን የወሰደውን የአርሰናል ደጋፊ የታክሲ ወያላ ስታገኙት ማታ ኳስ አይተህ ቤት በኩል ቤት እንደምትገባ እናያለን። ጠቅ ጠቅ ትደረጋለህ በሉት። ዋይፋይ አስገባው። ጀለስ ቤት ሄደ ሽንት ቤት የቱጋ ነው ስትለው Google Map ተጠቀም ሲልህ፣ ወንጀል ሰርተህ ፍርድ ቤት ቀርበህ ዳኛው የፍርድ ማቅለያ አለ ሲልህ ላለፉት 10 ዓመታት የአርሰናል ደጋፊ ነበርኩ።
ሸዋ ፈራሁ እኮ ዛሬ አገባ።
ኧረ ወንድሜ።
ወይኔ።
ትላንት እኮ ሲስቅ ሲጫወት ነበር። ለእኔ አድርገው። ደረሰን የበላሁት እርቦኝ ስለሰደበኝ ነው። ልጁም እያየኝ ነው። ልሰድበኝ ፈልጓል መሰለኝ። ደረሰን አልበላሁትም።
እሺ አባባ ጎሪላ፣ የኢትዮጵያ ግማሽ መሬት በምን የተሸፈነ ነው?
በስራ አጥ ወጣቶች ነዋ።
Weekend ጤና ተምረህ እየሰራህ አንዱ መጥቶ ያንቀጠቅጠኛል፣ በዛ ላይ ያዞረኛል ሲልህ በእናትህ ጎጫሜ በአባትህ ትግሬ ነህ እንዴ? በአማራ ባንክ ATM ላይ የትግርኛ ቋንቋ ስትመርጡ ውድ ደንበኛ የሚለው መልእክት አድቴ ጦርነት ትፈልጋለህ ነው። ቴሌ ደውለህ ስልኬ ዝም ብሎ data ይበላኛል ስትላቸው setting ውስጥ ገብተህ እከከው ሲሉ እና ምን መሰለ ይሄ ነገር በጣም ነው የሚያስቀው።
አልገባኝም።
ስም አንተ ምን ያደረክ ነው?
ኧረ ምንም ዝም ብዬ ነው የቆምኩት።
ተው እንጂ ይሄ የሚንጠባጠበው ምንድን ነው ታዲያ?
አንቺም ፈርቶ እያለቀሰ ነው።
በል አሁን 5,000 ብር ትቀጣለህ።
ለሸንት 5,000 ከሆነ ሌላ ቢሆን አሰብኩት።
በል ወሬ አታብዛ፣ ክፈል።
ግድ የለም አሁኑኑ በፋኖስ ቤት 5,000 ብር ሰርቼ ከፍላለሁ።
Let's go, girls. Come on. I'm going out tonight. I'm feeling alright. Gonna let it all hang.
ጎጄ የበላይ ዘር መለኛው ደበበ አዝንብልኝማ።
ያ ጨቋኝ ዶክተር ሀሳቤን ከውስጤ ነቅሎ ለማውጣት እየሞከረ ነበረ መሰለኝ ጭንቅላቴን ሲጎተው የነበረው።
ትልቁ ጸሎት ምንድን ነው?
ፈጣሪ እናቴንና አባቴን ለዘላለም በደስታ እንዲኖሩልኝ።
ሀሎ።
ፖሊስ ባካችሁ በፍጥነት ኑ፣ ማሚና ዳዲ እየተጣሉ ነው።
ለምን አልተኛም?
እንዴት ልተኛ? እግሩ በጣም ድምፅ አለው፣ መቀመጫውም እረፍት የለውም።
ለምን አልተኛም?
አያቴ ዳዲ ምንም አያምርምና እኔም እንደሱ ትልቅ ግንባር አለኝ አለች።
ደረሰ። እባክህ ና ውረድ። እኔ እኮ ቤት ወስጄ ልንከባከብህ ነው። አታምነኝም እንዴ?
Dai frumos. Curat aici, dar cum îi zice aici?
La Palaș.
Dar zona, unde ești aici?
La Târnăveni, eu știu aici.
Aurel, unde suntem, Aurel, aici?
La Târnăveni.
Dai frumos.
Curat aici, dar cum îi zice aici?
La Palaș.
Dar zona, unde ești aici?
La Târnăveni, eu știu.
Fain aici, Aurel. Unde suntem, Aurel, aici?
La Târnăveni.
Dar e frumos. Curat aici, dar cum îi zice aici?
La Palaș.
Dar zona, unde ești aici?
La Târnăveni, eu știu aici.
Ce fain e aici, Aurel. Unde suntem, Aurel, aici?
La Târnăveni.
Dar e frumos. Curat aici, dar cum îi zice aici?
La Palaș.
Dar zona, unde ești aici?
La Târnăveni, eu știu aici.
Ce fain e aici, Aurel. Unde suntem, Aurel, aici?
La Târnăveni.
Dar e frumos. Curat aici, dar cum îi zice aici?
La Palaș.
Dar zona, unde ești aici?
La Târnăveni, eu știu aici.
ኢትዮጵያ በመወለድሽ ምን ተሰማሽ?
በጣም አዝኛለሁ። ሸወዱኝ። አሜሪካ የምወለድ መስሎኝ ነበር። አሁን ወይ አሜሪካ ውሰዱኝ ወይ እናቴ ሆድ መልሱኝ።
በዚህ እድሜህ ልብስ ታጥባለህ? ምን ላድርግ?
እናቴ ቲክቶክ ላይ ተጥዳ ነው የምትውለው። በራሴ ልጠባው እንጂ።
ወደዚች ምድር እንኳን ደህና መጣህ።
በእኔ መወለድ ጎረቤታችን ከወላጆቼ በላይ ሲደሰት አይቻለሁ። ምን ይሆን ሚስጥሩ?
ከእናትና ከአባት ማንን ነው የምትወደው?
ማንንም ለገንዘባቸው ብዬ ነው የቀረብኳቸው።
የመጀመሪያ ሳምንትሽን እንዴት ነው?
ያስጠላል። እናቴ ቀኑን ሙሉ ቲክቶክ ላይ ነው የምትውለው እኔን ከማጥባት ይልቅ።
ድሃ መሆናችሁን መቼ ነው ያወቅከው?
እናቴ ሳታስበው የሸማቾች ካርድ ከኪሷ ወድቆ ሳይ በቃ አልቻልኩም። የድሃ ድሃ እንደሆንን ገባኝ።
Hello።
ፖሊስ። እናቴ አረንጓዴ ቅጠል እየበላች ታጠባኛለች። ይሄው እንቅልፍ ካየው 3 ቀኔ ነው። ፍቅረኛዬ ወደ ዱባይ ከሄደች በኋላ ብርም አትልክልኝም፣ ስልክም አትደውልልኝም። ከሌላ ወንድ ጋር እየተለጠለጠች ነው መሰል።
ወዴት ልጄ?
አባቴና እናቴ ሁሉም ስለሚጣሉ ዛሬ ወደ አያቴ ቤት እየሄድኩኝ ነው።
እንኳን ኢትዮጵያ በሰላም ተወለድሽ።
ምን አይነት ዶክተር ነው? በእናትህ ጭንቅላቴን እኮ ቢላ አደረገው። በቃ ያ ሰውዬ በፍጥነት መባረር አለበት።
ምን ሆንክ?
Daddy እኔን ሳይሆን የጎረቤታችን ሰውዬ ትመስላለህ ብሎ ከቤት አባረረኝ።
የምትለው?
የቆሸሸና እንደ ቢላ የምቆርጠውን አፋችሁ ጉንጮቼ ላይ አትጎተጉቱት። ሁለተኛ ከሞከራችሁ ፖሊስ ጠራለሁ።
እስካሁን እንዴት ነው?
ይደብራል። Mom ና Dad እኔ እየተኛው መስሏቸው ማታውን ሙሉ መታ መታ እያረጉ ያድራሉ። መልሱኝ። አባቴ የዲኤንኤ ምርመራ እየጠየቀ ነው። እኔ እሱን አልመስልም።
እንዴት ተፈጠርክ?
እናቴ እኔን ለማምጣት 9 ወር ነው የፈጀባት። አባቴ ግን ቢበዛ ቢበዛ 30 ሰከንድ ነው።
ለምን እስከ ወዲህ አልተኛም?
እንዴት ልተኛ? Daddy አልጋውን ወሰደ። በዛ ላይ ደግሞ በፈሱ ታፈንኩ መቀመጫው።
ተቀዷ። ይቅርታ ካስደነገጥኩ።
ችግር የለውም።
ይህን 20,000 ብር ከምሰጥና 10,000 follower ከማስገባ ድሮም ሳይህ ቺስታ እንደሆንክ ጠርጥሬያለሁ።
ብሩን ስጠኝ።
በዚህ ኑሮ ሐኪም ቤት ሄደህ ለምርመራ ሰገራ ይዘህና ሲሉ ምግብ ከበላው 3 ቀን አለፈኝ። በአክታ ሞክርልኝ። 30 ዓመት ላለፏት ሴት ሽምግልና ልከክ ልጁ ምን አለው ስትባል አማራጭ አለው። ምን እንደሚያስቀኝ ታውቃለህ? ይሄኔ እኮ የወደፍት ሚስቴ ሀብታም ባል ነው የማገባው እያለች ታስብ ይሆናል።
የድሃ ልጅ ነህ፣ በዛ ላይ ኢትዮጵያዊ ብለህ።
ምንም ማለት አይደለም። አርሰናል ሁሉን ድረስ ያደርገኛል። ስለዚህ አልጨነቅም።
ስታድግ እንደማንኛውም ማሂ አትሆንም። TikToker YouTuber ሆነ በጣም ሀብታም ትሆናለህ። ተከታዮችንና like ኦችን ከ viral ነጥቢት ገዝቼልሃለሁ። የወደፊት ህይወት የተረጋገጠ ነው። ጉራጌው ጀለስህ ለምንድን ነው ቁርስን ምሳ ላይ የምትበሉት ስትለው ጉራጌ ኪሱን እንጂ ከርሱን አይሞላም ሲልህ እሷ ምን አለባት አይቆም አይተኛባት።
አረ ተመስገን በል። አልቆም ብሎት የባህል ሐኪም ፊት የቆመ ስንት አለ መሰለ።
ማዘር፣ ትልቁ የኢትዮጵያ ተራራ ማን ይባላል?
ዶክተር አብይ ወይም የአማራ ህዝብ ከሁለት አንዱ ነው።
ልጄ ኮማቾች የት አላችሁና?
ጎጄ የበላይ ዘር መለኛው ደበበ አዝንብልኝማ።
ደመና ነው ዳመና ነው ተጫወቱ ሰዓቱ ገና ነው።
ትግራይ ናይ አድዋ ናይ ጥቁሬ ጥቁሬ ጻ።
ጥቁሬ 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 ጥር ተወደበ ኣበይ ተሓደረ ቀይሕ ኮሚደረ ሰኻ ዓይነይ ዘረ ሰኻ ዓይነይ ዘረ ዘረ።
ወይዘሮ አበራሽ፣ አንድ ሀሳብ አለኝ። ደበበ ሊሞት ጥቂት ነው የቀረው። ለሰርጉ ለምን በሬ ይገዛሉ?
አንተ ከሃዲ፣ ጓደኛህን ልትበላው ደግሞ። አቶ ጎሪላ ሀብታም ነው፣ ሁሉ ጌምስ ይጫወታል ብላችሁ አልነበር እንዴ ያሳመናችሁኝ?
ችግር የለውም። እድሜ ለሁሉ ጌምስ፣ የራሴን ሰርግ ራሴ ነኝ የምደግሰው። ደበበ፣ ዛሬስ በጣም ወፈርክ። ዛሬ ከኔ ቤት እደርና ውፍረትህን ቀንስ።
አሁንስ በጣም በዛ። ኧረ ወይኔ ጻ።
እናትዬ፣ ስልክሽን ስጭኝና እንደዋወላ።
ምን ደፋር አንተ፣ ማግኔት ብትውጥ እራሱ አስበኝም።
ልክ ነሽ። ማግኔት ድንጋይ አይስብም። በመጠጥ ደስታ ይገኛል ብላችሁ ጻ መጠን አትለፉ፣ ትቃጠላላችሁ። ምን እያደረክ ነው? Church ልከፍት ካራቴ እየተለማመድኩ ነው። እማማ፣ ማታ በህልሜ ደረቅ እንጀራ ስበላ አደርኩኝ። ፍቱልኝ እስኪ።
ተመልሰህ ተኛ፣ ወጥ ይጨመርልሃል።
አንተ ሲጀመር አትወደኝም አውቄ ነበር።
ኧረ የኔ ቆንጆ፣ እኔ ላንቺ ያለኝ ፍቅር ከቃል በላይ ነው።
ቃል ደግሞ ቃል ማናት?
ማናት? ኧረ አንቺ ነገረኛ ሴትዮ ጻ። ኧረ ተይ ግን ጻ ተይ። አንተ ደግሞ ምን ታፈጣለህ? እዚሁ ምሳ ላርግክ ወይስ ምግቤን ታመጣለህ? እንዴ በበዓል ቀን ሽሮ ወይ ከጎረቤት ጉበት ነገር ሰርቄ ላምጣልህ እንዴ?
ምስኪን።
አደሮ ማማ አፈር አባክብላ። የ3 ወር የቤት ኪራይ ሳትከፍሉ ደህና አደሩ ምንድን ነው? ደህና አላደርኩም። ብሬን አምጡ።
አሃ፣ ኧረ እማማ፣ እንዲህ ሲጮሁ ላንቃዎት እንዳይበጠስ ጻ። እርሱ እናታችን እኮ ኖት፣ ጤናዎት ያሳሰበናል። እንዲያውም እንዲህ እየጮሁ ከሚሞቱ ጻ እኔ ሁሉ ጌምስ ላይ በሰራሁት ብር ቤትዎን ልግዛውና ጻ እርስዎን ተከራይ ላርግዎት። ከዛ በኋላ እኔ እጮኋለሁ።
እራት ቀርቧል። ታጠቡና ኑ፣ አንድ ላይ ነው።
ዛሬም ሽሮ እንዴት ነው? ቁርስ ሽሮ ፍትፍት፣ ምሳልጫ ሽሮ፣ እራት ደግሞ ተጋቢኖ ምንበላው ጻ። ሴትዮ በሽሮ ልትገይን ነው እንዴ ጻ? ደበበን አታየውም ጻ፣ ወዙ ራሱ እኮ ጠፋ። እየቀነጨረ እኮ ነው። ብትመቹ ከሰውነቱ ሽሮ ቡን ይላል። ባለፈው በሀብታም ቤት የሰራሁት ብር አለ 1 ኪሎ። Hello
ጋሼ።
ከነማሞ ጋር ጫካ ነኝ። ቶሎ ብለህ እና ልጆቹን ትጠብቃለህ። ልጆቹን አደራ። እኔ ማሞን የሆነ ቦታ ወስጄ አጫውተዋለሁ። በጣም ርቦኛል።
እሽ አለቃዬ።
እኔና ማሞ እሳት እንሞቃለን። After a little talk አሪፍ እራት እንሰራለን። እዩት እስኪ ጓደኛዬን፣ በጣም የዋህና ምስኪን ነው። እኔም በጣም ያምነኛል፣ እኔም አከብረዋለሁ። ሆያ ሆዬ ይጨፍራል። እኔና ማሞ ግን እሳት እንሞቃለን። አሁን ደግሞ እንቅልፉ ስለመጣ መተኛት አለብን። ነገ ጦት አሪፍ ቁርስ እንበላለን። ወይኔ ማሞ፣ እኔ ድፍት ልበልልህ፣ የት ሄድክብኝ?
አብረን ተኝተን ጦት ግን አልተነሳክም። ለቤተሰቦቹስ ምንን ብዬ ነው የምናገረው?
እባካችሁ ካያችሁ ንገሩኝ፣ ወረታውን እከፍላለሁ። አደራ guys፣ በ comment ኳ። ወንድሜ፣ እኔ ያለ አንተ መኖር አልችልም። ወንድሜ ሞታ እስካለች ቢላውን አምጪው፣ እርቦኛል። አረ አልሞትኩም አለሁ። አንደውም ከበሽታዬ ራሱ ድኛለሁ።
ዘራ መድኃኒት ላይ።
የበረሮ መድኃኒት አለህ እንዴ?
ታማብህ ነው?
አይ ከስታብኝ እንድትወፍር ፈልጌ ነው። ትቀልዳለህ። ስራ አይደለ እንደ ያዝከው? ማዘር ሙልሙል ዳቦ የለም እንዴ?
የለም።
ዳቦ ከሌለ ስጋም ቢሆን ይስጡን። ባለፈው መኪናህን ሸጠህ ቤንዚን ስትገዛ ዝም አልኩ። አሁን ደግሞ ስልክህን ሸጠህ የሞባይል ካርድ ገዛህ። ምን አይነቱ የማይረባ ነው ይሄ? እኔ ከዚህ በኋላ ስጋ መብላት አቁሜያለሁ። ጎመን በጤና ለምን እንደተባለ አሁን ነው የገባኝ። አንተ ሰውዬ እሬ ብዬ ሳልጮህ ብሬን መልስልኝ።
የምን ብር ነው የምትለው?
በጨለማ በሬ ነው ብለህ ከአህያ ትሸጥልኛለህ እንዴ? እኔ እኮ ሻኛ የሌለው በሬ አለ ወይ ብዬ ጠርጥሬ ነበር። አሁን ብሬን በህግ ነው ወይ 3 ወራቶች ሙሉ መሸነፍ ሳላይ ወይ ባንቼ ወይኔ ወይኔ ደቤ ያዋረድኩት ዛሬ። ወይኔ ወንድሜ
እኔም ብሎ ሚዜ ወይኔ።
ምንድን ነው ሰርጉን ለቅሶ ቤት አስመሰልከው እኮ።
ቀለበቱ ጠፋ እኮ ወይዘሮ አበራሽ። በቃ ጓደኛዬ ከሚዋረድ እኔ ልብላውና ሙሽራዋን ትቶ ጠፋ ይባላል።
ወዳም ሁሉ ጌምስ ላይ በሰራችሁት ብር አዲስ ቀለበት አገዛለትም እንዴ ጻ?
አይ አይሆንም። ራስሽ አይደለሽ እንዴ ብር አታባክኑ ጻ ብለሽ የመከርሽን? እኔ የምላችሁ ትላንትና ማታ የሚስቴን ስልክ ስከፍተው ያ በሬሽ አለ እንዴ የሚል text አነበብኩ። እኔ ሳለሁት በሬ መነገድ ጀምራ ይሆን እንዴ? ንገሩኝ እባካችሁ።
እሰይ የበላይ ዘር ጻ። አበብሽ አበባ መስቀሉ በራ።
እና ደቤ ለበዓል ምንድን ነው የምሰጠኝ አባቴ? በላ ጻውራ እንጂ።
እሺ ቀኙ እግሬ ይሁንልክ ወይስ ግራ እግሬን ጻለ?
የትም በባዶ እግር እየሄድክ ያገማኸውን እግር ምን ያደርግልኛል? ጻ እንደውም ተወጻ ሁሉ ጌምስ ላይ በሰራሁት ብር ንጹህ ስጋ እገዛለሁ።
የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ የዘገየሽበት።
እመኑኝ፣ በእኔ እምነት ከጾም ከሕግ ከትእዛዝ የጸዳችሁ ትሆናላችሁ። በቃ እመኑ፣ ድነዋል። ከእንግዲህ ጾም የለም፣ ሕግ የለም፣ ትእዛዝ የለም።
ሜሬቤሌቤጋታርባሼሌቤጌ።
ደሬ ደሬካ ወይኔ ደረሰ። ለእኔ አርገው፣ ለእኔ አርገው።
አለገና አለገና ገና አለገና የደበበም አለገና።
ቅራሽ አስወጡልኝ፣ ከዚህ አስወጡልኝ።
እናቱ እስኪ ያስጠልይን።
ሌባ ሂዱ ከዚህ። ደግሞ ደግሞ እንደዚህ እያለችሁ መዝረፍ ጀመራችሁ።
ታካብጃለሽ እንዴ ጻ? ዋንጥለ እኮ ነው የጠየቅኩሽ። እንዴት እንዴት ነው የሚያደርግሽ ጻ? ደግሞ ይሄን human hair ሽን ዝናብ መታው አልመታው?
እና ደበበ ጻ እንደውም ትላት በሀብታም ቤት ችክር ሮድ ተጫዋች ያገኘሁት ብር አለጻ በላዳ ነው የምንሄደው።
ሞቴ ነው ካንቺ መለየቱ ባንቺ ምክንያት ልብ አልፋራ።
ጎንደሬው ኩሩ ነው የአባ ጃሌው ጻ። ከረ ገዳሙ ገዳሙ።
ሻንችን የመይሳው ስም ሲነሳ መቅደላ ጋፋት ሲነሳ ሁሉም ሊጨፍር ተነሳ።
በልተሃል? ደበበን አልበላሁም። በዚያ ቀን ደበበ ማታ ቤቴ ፊልም ላይ መጥቶ ነበር። እኔ ግን ከሽንት ቤት ስመለስ ደበበ ተሰወረ። ማመን አቃተኝ። ሁለቱንም ወገኖች ሰምቻለሁና ነፃ አደርግሃለሁ። ጻ በጣም ንጹህና ተግባቢ ትመስላለህ። እኔ ራሴ ሃይና ነኝ፣ ስለዚህ እረዳሃለሁ። አህዮቹ በዳኞች ችሎት የምከሰስ መስሏቸው ነበር። ዳኛው ጓደኛዬ መሆኑን አላወቁም ነበር።
Father ኑ እዚህ ጋር ይቀመጡ። Father አባህ ይጥፋ ሞላጫ ሌባ። ቆሜ ያልመቻልኩ ቁጭ አድርገህ ከተረፈኝ ነው። እርሶ ሰውዬ ለደበበ ያሰብኩትን ለእርሶ እንዳላረገው ጻ አርፈው ይቀመጡ። ስርዓት ያዙ።
በእንቅልፍ ልባችሁ ብርሃኑ ነጋን ካያችሁ ከእንቅልፋችሁ ቶሎ ተነሱ፣ ምክንያቱም ካልጋችሁ ልትወድቁ ነው። አረ ጨዌ።
ቡራቡል የምትባለው በጭባጫ ጀለሶቼን እየ ሰሚት ነኝ። ወንድ ከሆንክ ና ፈሳም። ቲክቶክ ላይ ባወራ መስሎሻል? ያራዳ ልጅ ወንድ ከሆንሽ ብቅ በይ እስቲ። ጠቅ ጠቅ ነው ማድረግሽ። ደበበ አንተ አትበቃውም እንዴ ለዚህ ፈሳም? ሂድ ሲመጣ ጠቅ ጠቅ አድርገው።
እኔ የምልህ ሆስፒታልና ፖሊስ ጣቢያ ውስጥ እንኳን ደህና መጡ ተብሎ የሚሰቀለው ደህና ብንሆን እንሄዳለን እንዴ? ኧረ ጭዌ።
አይተኸዋል። ግን ጻ ምን አይነት ጎል ነው? ጋብሪኤል ማርቲኔሊ wow! ይቾላል፣ በጣም ይቾላል።
ደበበን ለምንድን ነው bench የምታደርገው? ኳስ ለመጫወት ጉቦ መስጠት አለብን እንዴ? ሁሉም ነገር በዘመድ ነው እንዴ የሚሰራው?
እሺ ደበብን ቀይሬ በረኛ አድርጌው አስገባዋለሁ። ደበብ እንዴት ነው በረኛ የሚሆነው? ጨራሽ አጥቂ እኮ ነው።
አንተ ትቀልዳለህ። ደቤን በረኛ እንደየውም በሀብታም ቤት ተጫውተን ያገኝነው ብር አለ። የራሳችንን ቡድን ነው የምንመሰርተው።
ስለደረሰ በጣም ተጨንቄያለሁ። ቤተሰብ አለው። ሄጄ ላያቸውና ላግዛቸው ነው።
ባለቤትና ሶስት ልጆቹ ጋር እየሄድኩ ነው። ትንሽ ላጽናናቸውና በዚህ ከባድ ጊዜ አጠገባቸው መሆኔን ላሳያቸው።
ስማችሁ ማን ነው? ዛሬ ምንድን ነው የምታቀርቡልን?
እሱ ደበበ ጻ፣ እኔ ጣሰው። ዛሬ የምናቀርበው ጻ በዳንስ የታጀበ ዜማ ነው። ጻ።
የኔ ፍቅር የጠፋሽ የጠፋሽብኝ ጣ እንደ ወፍ በረርሽ ጻ ከኔ ራቅሽ አሁን የጠፋሽው አንቺ አይደለሽም ጻ ያለ አንቺ ጻ የጠፋሁት እኔ ነኝ። ወደ ቀጣዩ ዙር አላለፋችሁም። ምን ማለት ነው አላለፋችሁም? ጻ ጥበብ ጠርታን እኮ ነው እዚህ የመጣ ነው ጻ። እንደውም በሀብታም ቤት በሰራ ነው ብር ነው ክሊፓችን የምንሰራው ጻ።
ባለፈው ሁለት ሴቶች ታክሲ ውስጥ ለመግባት በጣም ሲገፋፉ አይቶ ረዳቱ በቃ በእድሜ የሚበልጠው ቀድሞ ይግባ አላቸው። ሁለቱም ተመለሱ።
አለች አለች አንድ ቦታ የኔ ስጦታ ሌል
አለ ገና ገና የማታ ማታ።
ለጌታ መንገድ ስጡ። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ይቅርታ አባታችን፣ እኛ ሰልፍ የያዝነው ጌታ ስለሌለን ሳይሆን መኪና ስለሌለን ነው።
አንዷ ጠንቋይ ቤት ሄዳ የማይቅም የማይጠጣና የማያመሽ ባል እፈልጋለሁ ስትለው እሱን የምታገኘው እስር ቤት እንጂ እኔ ጋ አይደለም አላት። የቀበሌ ሰራተኛ ታሞ ልጠይቀው ቤቱ ሄደ ስታንኳኳ ከሰዓት ኑ። ቀበሌ ስራ ልትቀጠር ሄደ ምን የተለየ ችሎታ አለ ሲሉህ ለምሳ እንደወጣው አልመለስም።
ጌታን ተቀበሉ፣ ብልጽግናንም ደግፉ።
በጣም ሰነፍ ከመሆኑ የተነሳ እርጉዝ ነው ማግባት የምፈልገው አለኝ አንዱ። ሴቶች ለምንድን ነው ሆያ ሆዬ የማይጨፍሩት ይለዋል። ለእነሱ ዳቦ ብርቅ ስላልሆነ ነው። የ5 ዓመት ልጅ የምሰራበት ፊልም ላይ ከ18 ዓመት በታች ለሆኑ የተከለከለ ይላል። አረ ጨዌ። በዚህ ኑሮ ውድነት ዘመድ ቤት ሄደክ ምግብ ይምጣለ ብለው እሽ ስትል prank ተርገሃል ነው የሚሉ። 1 ሌትር ውሃ 50 ብር። አሁን ነው የአባይን ልጅ ውሃ የጠማው። ልጅ እያለው ጨለማ ፈራ ነበር። አሁን ግን የመብራት ሂሳብ ካየው በኋላ ብርሃን መፍራት ጀምሬያለሁ አለኝ አንዱስ። አረ ጨዌ።
አንዳንዴ ሳስበው ልጅ የለኝ ሚስት የለኝ ለማን አባቱ ነው እንዲህ የምለፋው?
ጀለሴ በጣም ደፋር ከመሆኑ የተነሳ ፌዴራል ራሱና ሲለው ገላምጦት ነው የሚያልፈው። ነፍሱን ይማረውና። ጠንቋይ ምንም እንደማያውቅ ያወቅኩት ለሚስቱ ደውሎ ዛሬ ምሳ ምንድን ነው ሲላት ነው። አንዱ ሚስት ፍለጋ ጠንቋይ ቤት ሄዶ ምን አይነት ትሁን ሲባል ፈሪሃ እግዚአብሔር ያላት አላለ። ጠንቋይ ቤት ያልፍልኛል ብለህ ሄደው ስታንኳኳ ማን ነው ሲል ጭራሽ ይሄንንም አታውቅም።